ቴርሞሜትር ነህ ወይስ thermostat? ነገሮችን ወደ መኖር የማምጣት ቁልፍ። በህይወትህ የሚመጣውን ነገር ዝም ብለህ አስተናጋጅ ነህ ወይስ ሁኔታዎችን ለመለወጥ የምትንቀሳቀስ የለውጥ ሰው? አንዳንድ ሰዎች ሁኔታዎች የእነሱን አቅጣጫ እንዲወስኑ ይፈቅዳሉ። ሌሎች ግን ሁኔታዎችን ይቆጣጠራሉ እንጂ በቀላሉ በሁኔታዎች ቁጥጥር ስር አይውሉም። ምርጫችን ሁለት ነው። የመጣውን ነገር ዝም ብሎ ማስተናገድ ወይም የመጣውን ነገር ከዓላማችን አንጻር ለመቃኘትና ለመለወጥ መነሳት። ምርጫችን ሁለት ነው። የዕለቱን የአየር ጸባይ ማወጅና ማጋነን ወይም የአየር ሁኔታ ለቆምንለት ዓላማ እንዲመጥን አድርጎ መቆጣጠር። ክስተቶችን ቁጭ ብሎ በመጠበቅ ወዲህና ወዲያ መንገላታት ወይም ነገሮችን ወደ መሆን ለማምጣት መስራት። የዕለቱን የአየር ጸባይ የምናስተናግድባቸው ሁለት አስፈላጊ መሳሪያዎች አሉን። አንደኛው ቴርሞሜትር ሲሆን ሌላው ደግሞ thermostat ነው። ቴርሞሜትር የሚለው ስም ከሁለት የግሪክ ቃል ጥምረት የመጣ ነው። Thermo ማለት ሙቀት ማለት ሲሆን ሜትር ማለት ደግሞ መለካት ማለት ነው። ከትርጉሙ ሙቀት መለካት የሚለው ሀሳብ እናገኛለን። ቴርሞሜትር የዕለቱ የአየር ጸባይ ይለካና ይነግረናል። ብርዱን ብርድ፣ ሙቀቱን ሙቀት ይለናል። መጠኑን ቁልጭ አድርጎ ያስታውቀናል። በተቃራኒው thermostat የሚለውም ስያሜ ከሁለት የግሪክ ቃላት ጥምረት የመጣ ነው። Thermos ማለት ሙቀት ማለት ሲሆን ስታንቶስ የሚለው ቃል ደግሞ መጠን ወይም ደረጃ የሚለው ሀሳብ ያቀፈ ነው። Thermostat እኛ በሰጠነው የአየር ሙቀት መጠን የዕለቱን የአየር ጸባይ ላለንበት ስፍራና ሁኔታ በሚመች መልኩ ይቆጣጠራል፣ ያስተካክላል። የሙቀቱን እውነታ ዝም ብለን እንድንቀበለው ሳይሆን በሚመጥነን መልኩ እንድንቆጣጠረው ይረዳናል። ሁኔታዎችን ጊዜ ይቀይራቸዋልና ጠብቅ የሚባል የተለመደ አባባል አለ። ነገር ግን ሁኔታዎችን አንተው ራስህ መቀየር ያለብህ። ሰው ተፈጥሮ የሚሰጠውን ሁኔታ ዝም ብሎ ቢቀበል በዚህ ምድር ላይ መኖር አይችልም። የቅዝቃዜው መጠን ደምን እስከ ማርጋት በሚደርስበት አካባቢ ሰው የሚኖረው እንዴት ነው? የሙቀት ግለት ለሰከንድ አፍታ በማይሰጥበት አካባቢስ ሰው እንዴት መኖር ይቻለዋል? አየሩን በመቆጣጠር ሰውን በምንም አይነት ሁኔታ ውስጥ መኖር የሚያስችል ብቃት አለው። የሚያደርገውን ካወቀ በህይወትህ የሚመጡትን ሁኔታዎች ቁጭ ብለህ የምትጠብቅና የመጣውን ነገር ሁሉ ወዲህና ወዲያ እንዲያንገላታ የምትፈቅድ ሰው ከሆንክ አንደኛህን የስኬት ነገር ለጊዜው ብትተወው ይሻልሃል። ስኬታማ የሆኑ ሰዎች ሁኔታዎችን ለእነርሱ ዓላማ ለማስገዛት ጠንክረው የሚሰሩ ሰዎች ናቸው። ሁኔታዎች እነሱን እንዲገዟቸው በፍጹም አይፈቅዱም። ስለ ጨለማው ቁጭ ብለው አይነጫነጩም። ጨለማውን ብርሃን ያበሩበታል። ጨለማውን 100 ጊዜ ከምትረግመው ይልቅ አንዲት ሻማ ማብራት ይመርጣል እንደሚባለው ማለት ነው።